ፍቺውን የፈለገው ራሱ ነው። እኔ እዚህ እያለሁ ነው በቃ አላስቀምጥ ነው ያለኝ። ብር ካልሰጠሽኝ አታስፈልጊም፣ ያንቺ ሚስትነት ምን ይሰራል? ብር ካላክሽልኝ ምን ትሰሪልኛለሽ? አታስፈልጊኝም፣ ነይና ከህይወቴ ውጭልኝ ነው ያለው። ማስረጃው አለኝ እያንዳንዱ።
እሺ ማስረጃው ግን ወደ ሌላ ስልክ forward ተደርጎ ተቀምጧል እንዳይጠፋ።
Screenshot አድርጌ ይዤዋለሁ። Screenshot ይዤ አድርጌዋለሁ።
ጎበዝ። እሺ ጎበዝ። እና ታዲያ ስለዚህ አንቺ አይደለሽ ጠየቅሽው?
ፍቺ እዛ እዚህ እያለሁኝ እሱ ነው ፍቺ የፈለገው። ካልመጣሽ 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 ነይና ከህይወቴ ውጭልኝ፣ እኔ ሌላ ህይወት መመስረት እፈልጋለሁ፣ ከህይወቴ ውጭልኝ ነበር የሚለው። ከዛ ሄድኩና ደወልኩለትና ያው መጥቻለሁ እንደ ፍላጎትህ ፍቺውን እንጨርስ አልኩት። ደወልኩለትና እሺ ነው ያለው በሰዓቱ። በኋላ ነው እንትን ያለው፣ መፍታት አልፈልግም ምናምን ያለው በኋላ ነው እንጂ በጣም ለብዙ ጊዜ ነይና ፍቺ ነበር ሲል የነበረው።
ግን እኮ እሷ ናት ፍቺ የጠየቀችው። እኔ የመጣሁትኝ ተፋትቼ ለመሄድ ነው።
ሁሉም ማስረጃ አለኝ። አዎ ሁሉም ማስረጃ አለኝ። እኔ ከህይወቴ ውጭልኝ አታስፈልግም ያለው ሁሉም ማስረጃ አለኝ። እሱ ነው ፍቺ የፈለገው። እና ገንዘብ አሁን አብዛኛው አሁን ሚዲያ ላይ ሲወጣ አሁን አብዛኛው ሰው እንዴት ሚስቱ አይደለችም ወይ እንዴት ገንዘብ አትሰጠውም ይላሉ። እኔ ማድረግ ባለብኝ ሰዓት አደርግለት ነበር። ማድረግ ባለብኝ ሰዓት አድርጌለታለሁ። እንደ ባል እንደ ሚስት አድርጌለታለሁ። ከአቅሜ በላይ ሲሆን ነው እምቢ አልሰጥም ያልኩት። ከአቅሜ በላይ ሲሆን ቸገረኝም ሲል መስራት አለብህ፣ እንዴት ቁጭ ብለህ ቸገረኝ ትላለህ? ይሄኛው ባያዋጣህ ፋብሪካ ተቀጥረህ እንደ ድሮ ስራ ነው የምለው ስለው የነበረው። ይሄኛው እንትኑ ክረምት ላይ ጭቃ ከሆነ ስለ መኪና መታጠብ ካልተቻለ ፋብሪካ ተቀጥረህ ስራ ነበር የምለው። እሱ ደግሞ ያንን አይፈልግም። ቁጭ ብሎ እኔ ስልክለት ክረምቱን ማሳለፍ ነበር የሚፈልገው። እኔ ደግሞ ያንን አልፈልግም። እንዴት እንለወጣለን? እንደዛ ከሆነ አንድ እኔ ብቻ ሆነን መለወጥ አንችልም። እና ቤተሰብ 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 የሚለው በቃ ለምን ቤተሰቦቼንም ለምን ጠምዶ እንደዚህ እንደያዘ አላውቅም። ቤተሰቦቼ ምንም በዚህ ነገር እኛ አያገባንም ነው ያሉት። በወንድሞ ወንድሞቼንም ወንድሞቿ ወንድሞቿ ይላል። ምንም እነሱ ምንም በእኔ ህይወት እነሱ ምንም አያገባቸውም። እኔ ነኝ የኔን ህይወት የማውቀው የምመራው እኔ እንጂ ቤተሰቦቼ ወንድሞቼ አይደሉም።
እንዴት ነው እንደዚህ ጀግና የሆንሽው?
አንቺ ጋር የሚገቡት አብዛኞቹ ከኔ ጋር ይመሳሰላል። እንደዚህ ባጃጅ ገዝቼለት ተበላሁ፣ እንዲህ አድርጌለት ተበላሁ፣ እንዲህ ሆኜ እንዲህ ሆኜ እንደኝ ሲሉ እሱ የሚያደርገኝና እነሱ የሚያወሩት አንዳንዴ እንደ የራሴ ነው እንዴ እላለሁ።
ጎበዝ።
እና ተመሳሳይ ታሪክ ነበር የገጠመኝ።
አንድ ግን የምፈልገው ነገር ይኸውልሽ፣ ደጋግሞ interview ላይ ከሃዲ ክደሽኛል ይላል። አንቺ ከሃዲ አይደለሽ። አንቺ ጀግና ነሽ። አንቺ የሰው ሀቅ አልበላሽም። አንቺ የሰው ላብ የለብሽም። አንቺ ለራስሽ ነው የቆምሽው። ለራስሽ ለመብትሽ ነው የቆምሽው። ለሐቅሽ ነው የቆምሽው። አንቺ ለሐቅሽ ቆመሽ ለራስሽ ቆመሽ ዓለም ይገልበጥ ከፈለገ ማንም ከጎንሽ ባይሆን አንቺ ለራስሽ ሁሌም መቆም አለብሽ። ገባሽ? እስከ መጨረሻው በአቋምሽ መጽናት፣ ለራስሽ መቆም ጀግንነት። ገባሽ? ለራስሽ ነው የቆምሽው። አንቺ እስከ መጨረሻው አልሰጥም አላልሽም ማለት እኔ ስመጣ አብረን እንሰራለን ያልሽው አይደል? ራሱ ራሱ ላይ መስክሯል። እኔ ስመጣ ለመጀመሪያ ጊዜ 200,000 ብሩን ለባጃጅ ሲጠይቅሽ ምንድን ነው የመለስሽለት? እሱን ንገሪኝ።
እንደዛ ብሎ የባጃጅ ሲጠይቀኝ
WhatsApp check አድርጊ አቡ፣ WhatsApp check።
አቡዬ ደረሰኝ WhatsApp ልክልሻለሁ፣ እዚህ ላይ ያሳያቸዋለሁ። ለእህቴ ነገ transfer አደርግላትና 50,000 ብር በአንቺ account አስገብታ ደረሰኝ ትልክልኛለች። ይሄ ከኔ ለአንቺ በጣም ስለተደሰትኩ፣ ሴቶችን ማበረታታት ስለምፈልግ፣ ብዙ ደግሞ እንዳንቺ አይነት ጀግና ሴቶች እንዲወጡ ስለምፈልግ፣ እንዳንቺ አይነት ጀግና ሴት ደግሞ በማፍራቴ ትልቅ ኩራት ስለሚሰማኝ፣ የኔን ምክር ትሰሚ ስለነበር እጅግ በጣም ኮርቻለሁ። በጣም ነው የማመሰግነው። ጀግና ሴት ነሽ። ሁሉም ሴት ከአንቺ ሊማር ይገባል። ሁሉም የመዳም ቅመም ከአንቺ ሊማር ይገባል እና እናመሰግናለን። የ interview ሽን እናየዋለን። ንገሪኝ፣ WhatsApp ላይ ንገሪኝ እና ቀኑን ስትቀርቢ እናየዋለን።
የምቀርብበትን ቀን እነግርሻለሁ። እኔም በጣም አመሰግናለሁ ሀብዬ፣ አንቺን እሰማ ነበረ እና አንቺ ጋር ከሚገቡት ልጆችም ነው እኔ ትምህርት የወሰድኩት። እኔ ብቻ እንትን ብዬ ሳይሆን አንቺ ጋር ከሚገቡት ልጆች ነው ትምህርት የወሰድኩት። አንቺንም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ሀብዬ።
እሰይ ተባረኪ። ሀቡ ፍቺ ጨርሳለች ወይ ወደ አካውንቷ? አዎ ፍቺ ጨርሳለች። ለዛ በራሷ account ነው ማስገባላት። እና ቃል ኪዳንዬ በርቺ። ምንም አይነት ነገር ከፈለግሽ ቁጥሬ already አለሽ፣ WhatsApp ላይ አውሪኝ። እሺ እህቴ።
እሺ ሀቡዬ አወራሻለሁ።
በርቺ።
እሺ ሀቡዬ፣ እሺ ቻው። እሺ በቃ አመሰግናለሁ።
ሪምሻ